የማይጠየቅበት የግዴታ ክፍያ ነው። የወረዳችን ኢኮኖሚ የሚያመነጨውን ገቢ አሰባሰብ ከፍ ለማድረግ የግብር ከፋዩን ህብረተሰብ አስተሳሰብ ለመቀየር በተለያየ መንገድ የግንዛቤ ማስጨበጫ ስራዎች የተከናወኑ ሲሆን ለውጥ ማምጣት ተችሏል። አሁንም ቢሆን ለውጡ በሚፈለገው ደረጃ ላይ ያልደረሰ ሲሆን በግብር ከፋይ በኩል በርካታ ችግሮች አሉ። በተመሳሳይ መንገድ በገቢ ተቋሙም ቢሆን አልፎ አልፎ የቁርጠኝነት፣ የአቅም ውስንነት ተመሳሳይ ችግሮች የሚስተዋሉ ሲሆን እነዚህን ችግሮች ለመፍታት ከመቼውም በተሻለ መንገድ በትጋት በጋራ በመስራትና በማስተካከል ይህንን የግብር ሳምንት በዓል ስናከብር በርካታ ገንቢ ሀሳቦች አበስራለሁ። ግዴታዬን እወጣለሁ፣ መብቴን እጠይቃለሁ። አመሰግናለሁ። እንደዚሁም ደግሞ ዘርፉ ከሚጠይቀው ህብረተሰብ ጋር በጋራ ከዚህ ጋር በተያያዘ የግንዛቤ ፈጠራዎች አቅጣጫዎች የተያዙት ከታክስ ባለስልጣኑ፣ የገቢ መስሪያ ቤት፣ የግብር ከፋይ፣ የአጋር አካላት እንደዚሁም ደግሞ ከታክስ ስርዓት አፈጻጸም ውስጥ የሚታዩ ድክመቶችን ለይቶ ለማሳየት የቀጣይ የልማት ዘመን ፍትሐዊ ውጤታማ የገቢ አሰባሰብን ለመዘርጋት ስርዓቶችን ለማስተካከል የታሰበ ነው። ስለ ግብር የተለያዩ ጸሐፊዎች አሁን በተለያየ መንገድ የጻፉት ሁኔታዎች አሉ። ግብር ምንድን ነው የሚል ብዙ ትንበያዎች አሉት። ነገር ግን ጠቅለል ያለ ሀሳብ የተያዘው ግብር ማለት አግባብ ባላቸው ህጎች በኢኮኖሚው አካላት ላይ በመንግስት የሚጣል በለውጡም ተመጣጣኝ የሆነ አገልግሎት ሆነ ምርት የማይጠየቅበት የግዴታ ክፍያ እንደሆነ ያሳያል። ሶስት ነገሮችን ነው የሚይዘው። አንደኛው ያለ ህግ ግብር አይሰበሰብም ነው። ሁለተኛው ደግሞ ያው በመንግስት ብቻ የሚጣል መሆኑን ያሳያል። ሶስተኛው የግዴታ ክፍያና ለለውጡ ተመጣጣኝ የሆነ አገልግሎት ትንሽ የሚጠቀምበት ሳይሆን ሁሉም አካላት በእኩል መንገድ የሚጠቀሙት ነው። ጠቅለል ባለ መንገድ ያ ነው የሚመስለው። ሲተነተን አንደኛ የመንግስትና የህዝብ ሀብት ነው። ህግ ብቻ ያስፈልገዋል። በህግ የሚሰበሰብ ነው። ሁሉም ዜጎች በጋራ ይጠቀማሉ። ሀገራዊ የሆነ ዓላማዎችን ያገነዘበ ታክስ ከፋይ መሰረታዊ መብቶችን የማይጋፋ መሆን እንዳለበት በትንታኔ አስቀምጧል።
ሸራ ተራ አካባቢ ልብስ ነው እኔ የምሰራው።
የወጪ
በተመሳሳይ ብዙ ነጋዴዎች አሉ። ያው አሁን አፍረው ሊሆን ይችላል። እኔ ግን በጣም ልናገር የቻልኩት በጣም ስለባሰብኝ ነው። የምንሰራው አቧራ ላይና የእህል ማዝሪያ ነው ቦታው። ስለዚህ ይሄን ነገር እንዲመቻችልን ነው እኔ የምፈልገው። ከአሁን ፊትም ለአንዳንድ የመንግስት ሰራተኞች እዛ የሚመጡ የግብር የሚያስከፍሉንም ያው ሀሳቡን አቅርቤያለሁ፣ ተናግሬያለሁ። ለምን አንድ ሰው ግብር የሚከፍለው እኮ ሰርቶ ነው። ግብር ካልሰራ ግብሩን መክፈል አይችልም። ዋና ብሩን ቢከፍል ያ ሰውዬ ቁጭ ነው የሚለው፣ ምንም መስራት አይችልም። ያለ ገንዘቡን ሰጥቶ ለግብር ይቀመጣል ማለት ነው። እኛ ደግሞ መሬት የለንም ወይንም ምንም ያለን ነገር የለም። መሬት ያለው በመሬትም ይጠቀማል። እኛ ግን ወጣቶች እዚህ የምንሰራው መሬትም የለንም፣ ሁሉም ነገር የለንም። በዚችው ቸርችረን ነው የምናረው። ስለዚህ የግብር ይሄ አከፋፈሉ የምንከፍለው ለእኛም እስካሁን እየከፈልን ነው፣ ግን ቦታ ቢመቻችልን በጣም አሪፍ ነው ብዬ ነው እኔ የምወስደው።
7 ሚሊዮኑ ከስራ ግብር ነው።
አመሰግናለሁ።
ወደ 2 ሚሊዮን የሚሆን ብቻ ነው ከነጋዴ። እነዚህ ተደማምረው ካሳ አይችሉም። በርካታ ወጪዎች ስላሉ እነዚህን ታሳቢ ተደርጎ ነጋዴዎቻችን አሁን ያነሳችሁ ጥያቄ መያዝ የለባችሁ። ባላችሁበት ስታንዳርድ ወጥቶለት ተመዘጋጀ ጋር ስብሰባ እንጠራለን። የምትዋሉት ውል አለ። በሚፈቅደው መሰረት ተተስማማችሁ ትሰራላችሁ፣ የሚስማማ ባለበት ይሰራል በሚል ድርድር ላይ ደርሰናል። አጋጣሚ የመንገድ ስራ ስለያዛቸው እንደዘገየ ነው። ጎን ለጎን የውስጥ ለውስጥ የመንገድ ጥያቄ ነበር ለረዥም ዓመታት። ይሄንንም በእኛ ግፊት አድርገናል በተደጋጋሚ። አሁን ቀና ምላሽ አግኝተን እያያችሁት ነው። ጭቃ ነበር፣ አስቸጋሪ ሁኔታዎች ነበሩ። ጊዜያዊ መፍትሄ ወረዳው መዘጋጃ ጽሕፈት ቤቱ ከሚመለከተው ጋር እየተነጋገረ ውሳኔ ላይ ደርሶ እየተሰሩ ያሉ ስራዎች አሉ። ስለዚህ በዛ አግባብ ችግሮች እየተፈቱ እንዳለ እንድትገነዘቡ ነው። ተዚህ plus ደግሞ ከአረብ ሀገር ተመላሽ ወደ 40 የሚሆኑ እንዳሉ በዚሁ ላይ መረጃ ተሰጥቶናል። እነዚህ ነገሮች አጣጥተው ያለውን ቦታ ባለው ላይ ሰፋ ያለው ቦታ ተቀንሶ እንደሚሰጥ ውሳኔ የተደረሰበት ሁኔታ አለ። ታገኛላችሁ የሚል ነው በእኛ በኩል ሙሉ ተስፋው። ስለዚህ ቀጣይም ይህን ግፊት አድርገን አንድ ውሳኔ ላይ እንደርሳለን የሚል ነገር አለ። ሌላ ውጪ ከቤት ኪራይ ጋር የተነሳው ነገር ከመድረክ የተነሱ ሀሳቦች ገንቢ ናቸው። በእውነት የሚገርመው መንግስት ሰራተኞች የምናገኘውን ደሞዝ እንኳን ማናስብ ነው። ሁላችሁንም አይደለም። እኛ እዚህ እያንዳንዱ ቤት አንኳኩተን እንዞራለን።
500 ብር ተከራይቶ 300 ብር ነው የተከራየሁት። ምን ማለት ነው? ተኪሱ ነው የሚወጣው። ከዛ ውጪ የስቶቭ እንኳን የማያካትቱ አሉ። አንዳንድ አከራዮች የስቶቭ ለብቻው ነው የሚቀበሉት፣ የውሃ ለብቻው ነው የሚቀበሉት። ይሄ መካተት አለበት። አካራዎች አንዳንዶቹ ደግሞ ቅን የሆኑ አይ እኔ እኮ 500 ብር ነው ያከራየሁት፣ በተጨባጭ መረጃ ስላለን እኛ ሶስት አይነት የመረጃ ምንጮች አሉ፣ ከተከራዩ፣ ከአከራዩ፣ ከሶስተኛ ወገን። ስለዚህ በዚህ ጥናት ተደርጎ ሄዷል። እዚህ ጋር የምለው ነገር ግን በተለይ
መዳን ሲኖርባት ነፍሰ ጡር እናትህ፣ አንተ ግን ደብቀህ ግብር የለኝም ብለህ ታወራለህ። አስፋልቱ ቢሰራ ብትሄድ በጎዳና፣ ውጣ ውረድ ቢቀንስ የእንግልት መንገድ፣ ልጆችህ ቢማሩ እውቀት ቢጨብጡ፣ በዓለም ዙሪያ ዞረው ጠፈር ላይ ቢወጡ፣ አንተም ተመችቶህ ተመስገን ብትለው ግብር የመክፈልህ የስራህ ውጤት ነው። እናም ታማኝ ሁን፣ ግብርን አታጭበርብር። ነጋዴ፣ ገበሬ፣ ሌላም ሌላም ቢኖር ያው ያለው አይበቃንም፣ ደግሞ እንጨምራለን። ሌላ ጤና ጣቢያ ውስጥ ለውስጥ ኮብልስቶን አድርገን ይችን ውብ ከተማ እናለማታለን። የኔና አንቺ ሀገር፣ የኔና አንተ ሀገር ለምታ አሸብርቃ እንድናያት ዛሬ ግብር እከፍላለሁ እኔማ ላገሬ፣ ይቅር መታለሉ ይበቃናል ዛሬ። አመሰግናለሁ።
አስተዳደር ምክር ቤት።
አንድ አገር ወረዳ ወይም ደግሞ አንድ አካባቢ የሚለማው ግብር ሲሰበሰብ ነው። ስለዚህ ግብርን መክፈል ደግሞ የዜግነት ግዴታ ነው። ስለዚህ የንግድ ማህበረሰቡም የመንግስት ሰራተኛውም ሌላውም አካል ለግብር ያለው አስተሳሰብ ከአሁን በፊት በተለመደው ሳይሆን ባደገ ለውጥን ሊያስቀጥል በሚችል መልኩ መሆን እንዳለበትና ግብርን የማስከፈል የተቋሙ ብቻ ሳይሆን ግብር እንዲሰበሰብ የሁላችንም አስተዋጽኦ የሁላችንም ተሳትፎ እንደሚጠይቅ በአግባቡ መረዳትና ለግብር ያለን አስተሳሰብ ከአሁን በፊት ከነበረው ወጣ ባለ መንገድ ሁላችንም ርብርብ አድርገን ገቢን የመሰብሰብ ጉዳይ የሁላችንም ጉዳይ ነው። አካባቢ የሚለወጠው ገቢ ሲሰበሰብ ነው። ገቢ ወይም ደግሞ ግብር በመሰብሰቡ ደሞዜ ይከፈለኛል የሚል አስተሳሰብ ይዘን ቀጣይ ስምንተኛውን የገቢ ሳምንት በዓል የንግዱ ማህበረሰብም ሳይጎተጎት ግብሩን የሚከፍልበት ስርዓት፣ ስብሰባም የተለያዩ ነገር የምክክር መድረክ ሲጠራም ፈጥኖ ተገኝቶ ለጋራ ልማት በጋራ የምንቆምበት እንዲሆን አሳስባለሁ። አመሰግናለሁ።